ትናንትና ያየ ሰው ያላለቀሰ ሰው የለም። እኔ እንጃ፣ እኔ አላቅም ብቻ በጣም ነው፣ በጣም በጣም። ትላንትና በሰራሁት ቪዲዮ ብዙ ልጆች፣ ብዙ ሰውም አንዳንድ ልጆች ሀይሚ ላይ ፈረድሽ ምናምን እንዳላችሁ፣ እኔ አንድ ቀን ሀይሚ ላይም ፈርጄ አላቅም ውዶቼ። ይኸው ቪዲዮ እንደው ይሄን ነገር ከጀመሩ ጀምሮ እንኳን እኔ ሁሌም ከሀይሚ ጎን ነው የቆምኩት። ሀይሚን አትንኳት፣ እንደውም ፎቶዋን ዘግዝቆ ነበሩ። ፎቶዋን አዘግዝቁባት፣ መጥፎ ነገር አትናገሩ፣ አትስደቧት ብዬ በጣም ከብዙ ልጆች ጋር ተጣልቻለሁ። ታውቃላችሁ። እናንተም ግን ትላንት እናንተ ምንድነው ችግሩ? እስከ መጨረሻው ቪዲዮ አታዩም። እስከ መጨረሻ ቪዲዮን ብታዩ ትረዱታላችሁ። አንዳንድ ልጆች እስከ ትንሽ ትሄዱና የሆነች ቃላት ያለችበት ቦታ ትሰሙና ከዛ በኋላ ምንድነው እንደዚህ ያደረግሽ ስላላችሁ፣ ግን ቪዲዮ እስከ መጨረሻው ብታዩ ጥሩ ይመስለኛል። እንግዲህ ትላንትና የተፈጠረው ነገር በጣም ያሳዝናል። በጣም ልብ የሚነካ ነገር ነበረ። እኔ እውነት ልቤ በጣም ተሰብሯል። ሀይሚን በዚህ መልኩ ማየት ከባድ ነገር ነው። በጣም ይከብዳል። ፊቷ ሁሉ ቀልቶ፣ አፍንጫዋ ሁሉ ቀልቶ ነበረ። ፊቷ ገርጥቶ ነበረ። በጣም ያሳዝናል። ደግሞ ከንግግሮቿ የወሰድኩት ነገር ምንድን ነው? ለቡራ ምነግረው ነገር ነበረ፣ ለብሩኬ የምነግረው ነገር ነበረኝ። ለምን ሄደ ሳልነግረው፣ ቻው ሳልለው፣ ሳላየው ብላ በጣም በተሰበረ ልብ ስትናገር ነበረ። ትላንትናም በዛ የተነሳ ነግሬያቸዋለሁ። በጣም ታማ ነበር ነው ያለችኝ ጓደኛዋ። በጣም ነው የምታሳዝነው ስትነግረኝ፣ ጓደኛዋ በጣም ነው የምታሳዝነኝ። ብሩኬ በዚህ መልኩ ጥሏት መሄዱ ጥሩ አይመስለኝም ነበረ። የሆነ የምትነግረው ነገር አለ፣ የምትነግረው ነገር አለ እና ሰው ማያውቀው ሰው ያልተረዳላትን ነገር ለብሩኬ የምትነግረው ነገር ነበረ፣ ግን ብሩኬ ቸኮለ ነው ያለችኝ። በጣም ያሳዝናል። የብሩኬ መቸኮል ራሱ እኔንም እንትን ትንሽ ባለው ቀደም ነግራችሁ ትንሽ አበሳጭቶኛል። ብሩኬ ቸኩሎ መሄዱ አበሳጭቶኛል እኔንም። ብቻ እኔ መልካሙን ነው የምመኝለት። ሀይሚዬ በትላንትናው ዕለት በጣም ከባድ ከባድ የሆነ ነገር ላይ ነበረች። ማነው ስሙ ይሄ ሀሰንም ቢሆን በጣም ያሳዝን ነበር በዛን ሰዓት። አዎ ሀሰን ያው እሷ መጀመሪያ እኮ ነገሩን ይዛ መጣ እኮ ሀሰንም ባልተናገረ ኑሮ፣ ግን ያው እያስፈራራን ነበር፣ በመሀል ላይ እያስፈራራኝ ነበር። ለዛም ነው ለመናገር ማንም ሳይቀድመኝ ለብሩኬ ለመናገር የፈለግኩት ያለችው። በጣም ያሳዝናል። እግዚአብሔርን ሀይሚን ትናንትና ያየ ሰው ያላለቀሰ ሰው የለም። እኔ እንጃ፣ እኔ አላቅም ብቻ በጣም ነው፣ በጣም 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 ነው የብዙ ልጆች ልብ ነው የተሰበረው። የትላንት ደግሞ የሀይሚ ነገር በኢየሱስ ምን አይቼባት አላቅም እንደዚህ አይነት ነገር ማለት ነው። አይኗ ሁሉ ደም እስከሚለብስ ድረስ ፍጥጥ ብላ፣ ውይ በኢየሱስ እውነት በጣም በቃ እኔ አዝኛለሁ። ከውስጤ ነው ያዘንኩት። እንደዚህ አይነት ነገርም እንደሚፈጠር እንደው ብናቅ እንደው ውይ ባልተናገረች ባላወራች ነው ያልኩት። እግዚአብሔርን ነው የምላችሁ። የእሷንም ስቃይ ማየት እኛ በቃ ስቃይ እኛም ራሱ እኮ ስቃይ ውስጥ እየገባን፣ የእሷን ስቃይ ማየት እኛም ስቃይ እየገባን፣ የብሩኬን ስቃይ ማለት እኛም ስቃይ እየተሰቃየን ያለው፣ ከእነሱ በላይ እንደውም እኛ ነን እየተሰቃየን ያለ ነው ማለት ነው። እውነቴን ነው የምናገረው። በጣም ነው ያዘንኩት። እና ሀሰንም እስካሁን ድረስ ምንም የለም፣ የት እንዳለ ራሱ ከሄደ ጀምሮ ጓደኛዬ ስትነግረኝ ሀሰን የሚባል ልጅ ከሄደ ጀምሮ የለም አላየሁትም አለችኝ። አላየሁትም ነው ያለችኝ። በጣም ያሳዝናል። እና አንድ እህቴ ደግሞ እሷን ለማስደሰት፣ ሀይሚን ለማስደሰት የሆነ ነገር ገዝተሽ ስጭልኝ ብላኝ ነበረ። ግን በአሁኑ ሰዓት ደግሞ ሀይሚ ስልክ አታነሳም። ካነሳችም የጓደኛዋን ብቻ ነው የምታነሳው። ጓደኛ አለች፣ በጣም best ጓደኛ አለቻት፣ የ class ጓደኛዋ እሷ ናት። በእሷ አማካኝነት ሀይሚን ላገኛት እችላለሁ ከእግዚአብሔር ጋር ማለት ነው። እሺ ካለችኝ፣ ልጅቷ ከወሰደችኝ ማለት ነው። ለምን እሷ ማንንም ማግኘት አልፈልግም፣ ማንንም ማናገር አልፈልግም ብላለች ሀይሚን ያለችኝ። እና በጣም ችግር ላይ ነው ያለችው ሀይሚዬ። ብሩኬም እንደዚህ ቸኩሎ መሄዱ በጣም ያሳዝናል። ልብ የሚሰብር ነገር ነው። ያው እኔ ምንም አልልም፣ ብቻ ለቡራም ቢሆን መልካሙን ነው የምመኝለት። ሁላችሁም መናደድ የለባችሁም። በቃ መጠበቅ ነው ያለብን። ሀይሚ እንደማታደርገው ሁላችንም እናውቀዋለን። ሁላችንም ግን ሀይሚ የምነግረው ነገር ነበር አለች። ብሩኬ ባይቸኩል ኑሮ ሀይሚ የምነግረው ነገር አለ፣ እኔ ውስጥ ያስቀመጥኩት የምነግረው ነገር አለ ነው የምትለው አሁንም ቢሆን ማለት ነው። እውነት እኔ እንጃ ብቻ በመሀላቸው የሆነ የገባ ሰው አለ። ቤተሰብ እኔ ያላማረኝ የሆነ ነገር አለ። በመሀላቸው የሆነ ነገር አለ፣ የሆነ ሰው አለ። እነሱን ወይ ሀይሚን እያስፈራራት ይሆናል ወይ የሆነ የተፈጠረ ነገር አለ ቤተሰብ እንጂ በሰላም አይደለም ሀይሚ እንደዚህ የሆነችው። እውነቴን ነው የምናገረው። የሆነ እሷን ማናችንም አልተረዳናትም። እስቲ እስከ መጨረሻው እናያለን። እንግዲህ መረዳት አለብን።
ካሁን በኋላ ሀይሚንም መናገር የለባችሁም። በጣም ብዙ comment አይቻለሁ ብሩክ ላይ፣ የስራሽን ይስጥሽ፣ እንደዚህ አደረግሽ፣ ምን አደረግሽ እያላችሁ የምትናገሯ ልጆችም አላችሁ፣ የምትወቅሷት ልጆችም አላችሁ። ተው በቃ አትውቀሷት። ያው ፍቅር እኮ ሁሌም እኮ ፍቅር እኮ አንድ አይነት አይሆንም፣ መፈተንም አለ። ገብቷችኋል? መፈተንም ስላለ ያው ፈተና የበዛበት ፍቅርም ደስ ይላል ይባላል። ምን ይታወቃል፣ ፈተናው በዝቶበት አንድ ላይ ሊሆኑ ይችላሉ ውዶቼ። ያው ሀሰንም ቢሆን እኔ በጣም አሳዝኖኛል። እውነት ሀሰንም ቢሆን አሳዝኖኛል፣ ልቤን የበላኝ። ኤፍሬምም እንደዛ ጓደኞቹ ጠቅላላ ነው ያሳዘኑኝ። ቤኪ የሚባለው ልጅ ብቻ ነው ትንሽ ያው ጓደኛው ስለሆነ ተናዶ ከሱ ጋር አብሮ ተናዶ ነው ይሂድ ይሂድ ያለው እንጂ የሆነ ሴራማ አለ። ቤተሰብ የሆነ ሴራ አለ በብሩኬና በሀይሚ መሀል የሆነ ነገር የገባ ነገር አለ። ቤተሰብ እኔ እንጃ፣ እኔ ሀይሚ በዚህ መልኩ ለብሩኬ ትጨክናለች ብዬ አላስብም። እውነት ምን አለ ባገኘሁት ለአንድ ደቂቃ እኮ ነው ያለችው። እኔ እናት እህቴ በጣም ነው ያዘንኩት። እግዚአብሔርን ነው የምላችሁ፣ በጣም ያሳዝናል። ትናንትና የሀይሚን ያየ ሰው እኔ እንጃ። ወይኔ ጭው እኮ ነው ያለችው። ደግሞ ክስት ብላለች፣ ፊቷ ሁሉ ጭው ብሏል። አሁን ይሄን ምግብ አትበላም ታውቃላችሁ፣ ምግብ እንደማበላ ብሩኬ ነው የሚያበላት። በዚህም በዚህም አድርጎ እሱ ነው እኮ የሚያበላት የሚያጎርሳት። ግን አሁን ማን አለ ካጠገቧ? ማን የሚያጎርሳት? ልክ እንደ ብሩኬ የሚንከባከባትም የለም። ግን ብቻ እኔ እንጃ፣ እግዚአብሔር ብቻ ሰላሙን ያምጣ ነው የምለው። ለማንኛውም ቤተሰብ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። እናንተም ተረጋጉ የኔ ፍቅሮች፣ የኔ ውዶች። እሺ እንዳታለቅሱ። በጣም ብዙ ልጆች እያለቀሳችሁ ነው አውቃለሁ። ምንም ልናደርግ አንችልም። መረጋጋት ነው ያለብን።